ክቡራትና ክቡራን ወደ መድረኩ ጋብዘዋለሁ። ባሳለፍነው ሳምንት ትልቅ መነጋገሪያ ነበረ። ፊልም አቆምኩ ስላለ ጋብዤዋለሁ። ለምን እንዲያብራራው ነው። ኢሳም አበሻን ሞቅ አድርጋችሁ ተቀበሉት። ኢሳም ወደ መድረኩ። ኢሳም እንዴት ነህ?
ሰይፍሻ እንዴት ነህ?
ሰላም ነው?
አለሁልህ።
ያው እንግዲህ
መጠጥ ይቻላል?
አዎ ይታይ እንዴ ዋናው ታዲያ ባለፈውም እየጠጣን ነበር ያወራነው ወቅት ትዝ ካለ።
አዎ አምተኛል። ውሃ ፈጀህ ብለህ
እንደገና መጥተሃል። አሁን እንኳን ባሳለፍነው ሳምንት ከሲኒማው ዓለም ተሰናበተ ኢሳም የሚባለው ነገር ትልቅ መነጋገሪያ ሆነ። ለምን ብዬ ነው አንድም የጋበዝኩ። ምክንያቱም እርግጥ ኢሳምን ካሁን በኋላ በፊልም ላይ አናየውም፣ እውነት ነው?
ወደ ነበርኩበት ዓለም አልመለስም። የምመለስበት ምክንያት የለኝም። የምመለስ ከሆነ ለምን እወጣለሁ? ግን ቀጣይ የምናነሳቸው ሀሳቦች ላይ ፊልም የምንለውን ሀሳብ ወይም ኪነ ጥበብ፣ ፊልም ከኪነ ጥበብ ውስጥ አንዱ አካል ነው። ምን ያህሉ እኔ እንደምገጥም ያውቃል፣ ግጥምና ዜማ እንደምሰራ ምናልባት ለዘፋኝ አልሰጠው ሊሆን ይችላል። Of course የፊልም soundtrack ኦቼም የኔ ነበሩ።
አዎ፣ የዘፈን ለፊልሙ የሚሆኑ ማጀቢያ ዘፈኖች ማለት ነው።
አዎ። እና generally art ን ትቼ አልወጣሁም። Art ን በእምነቴ በኢስላም በሸሪዓ ወይም የኢስላምን ሕጎች በጠበቀ መንገድ art ን መኖር እፈልጋለሁ። ሐቂቃ እዛ ውስጥ ያሉትን ሀሳቦች ትቼው የመጣሁትና መኖር የምፈልገውን ዓለም clear ማድረግ ያስፈልጋል።
ስለዚህ ኢሳም እንደገባኝ እኔ ዓለማዊ ፊልም አትሰራም እንጂ መንፈሳዊ ፊልም ልትሰራ ትችላለህ።
ይህም ቋንቋ ያሻማል። እዚሁ ዓለም ውስጥ ይኖርን ዓለማዊ መንፈሳዊ ብዙ አናወሳስበው። እምነት የሚፈቅደውና የማይፈቅደው የምንለው ነገር አለ። እስካሁን የመጣሁበት መንገድ ስህተት ነው። እኔ በድፍረት ነው የሄድኩት ያንን መንገድ።
የቱርክ ፊልሞችን ስታይ በጣም አስተማሪ፣ አዝናኝ፣ እንደውም የሀገራችንም የፊልም ተመልካች ሁሉ ይዘዋል። በዓለም ላይ ትልልቅ የሆኑ እነ ኡመር ሸሪፍን ብትወስድ በእስልምና ሕይወት ውስጥ አሉ፣ ግን ሲኒማ ይሰራሉ። ለምሳሌ HIV ላይ ከህመሙ ጋር በተገናኘ አንድ ገጸ ባህሪ ሆኖ እንዴት እንደተሳሳተና ከዛ ህይወት እንዴት መውጣት እንዳለበት የሚያሳይ ፊልም መስራት ህብረተሰቡን ይጎዳል ወይስ ይጠቅማል ብለው ሁሉ የሚጠይቁ አሉና ጠቅለል አድርገህ እንድትመልሰው የምፈልገው ፊልም ኃጢአት ነው ወይ ነው?
እሺ፣ በመጀመሪያ ደረጃ ኃጢአት ነው አይደለም ለማለት እኔ ኡስታዝ አይደለሁም። እኔ አንድ ከተሳሳተ መንገድ ወጥቶ የእምነቱን መስመር ጠብቆ ለመኖር ይሞክር አንድ ሰው ነኝ። አንድ በጣም ደካማ ሰው ነኝ። ከፊልም ስራ በመውጣት የጀብደኝነት ስሜት እኔ hero ለመሆን እሱ አይደለም። እኔ ለነፍሴ ፈርቼ ነው ሐቂቃው። ያ መንገድ የጥፋት መንገድ አለ፣ እዛ ቦታ ላይ ቁሜ ያየሁት አለ። እሱን ለሌሎቹ እንዲማሩበት አስተምራለሁ። አሁንም ፊልም የሚባለውን concept እየተከተልን ከሆነ የተምታታ ወይም address ኡ የጠፋበት መልስ እንዳይሆን እፈራለሁ። ፊልም ቀጥተኛ ትርጉሙ ተንቀሳቃሽ ምስል ማለት ነው። ተንቀሳቃሽ ምስል ኃጢአት ከሆነ እናንተ ቁጭ ብለን ሰው ቤቱ ቁጭ ብሎ የሚያይብን ይህም ኃጢአት ነው ማለት ነው።
አሁን ራሱ የሚታየው
የምታየው ኃጢአት ነው ማለት ነው። እንዲህ የሚባል ነገር የለም። ፊልም ኃጢአት ሊሆን አይችልም። የምናስተምርበት መንገድን ግን ኃጢአት እናደርገዋለን። ሳሎን ውስጥ መቀመጥ ያለበትን art ኪነ ጥበብ kitchen ውስጥ አስቀምጠን አናበላሸው ነው። አስተምሮቱ መልካም ይሁን ነው። አስተምሮቱ መልካም የሚሆንበት መንገድ ብዙ አለ። ያስተማሩን እኮ ብዙ ዓለም ላይ ፊልሞች አሉ። ስለዚህ በግልጽ ፊልም ኃጢአት ነው፣ ፊልም ኃጢአት አይደለም ከሚል ርዕስ እንውጣ። ጀነራል ሀሳብ ስለሆነ ፊልም እየሰራችሁ የነበረበት መንገድ ግን ከሆነ እሱን ከሆነ እየጠቀስክብኝ ያለኸው እንዴ፣ በትክክል ነው።
ነው
ከመሆንም ባለፈ አስተምሮቱ የሚቀይረን ቢሆን ምንድን ነው በመቆየት ቢሆን አንድ የስፖርት አስተማሪ የሚለው አለ፣ መሐመድ እንድሪስ ይባላል። የሚቀይር ከሆነ አንተ የሆነ ነገር ውስጥ ብዙ ጊዜ ከመቆየት ብዛት መቀየር መቻል እኮ አለብህ። ለውጥ የምትለው ነገር የሸበት የጸጉር መምለጥ
የእድሜ ብቻ ለምን ታይኛል?
እሱ አይደለም። ለውጥ በብዙ መንገድ መታየት መቻል አለበት። ህብረተሰቡን ለውጧል ወይ እንደዛ ብለህ የምትለው ነገር አለ። እንደ ኢስላም እዛ detail ውስጥ መግባት አይጠበቅብህም። አትቅረብ አትቅረብ ነው፣ አትንካ አትንካ ነው። ቱርክ ተጨባጩን እኔ ቤታችን ቁጭ ብለን እንደምናየው አይደለም። እነሱ ጠፍተናልና እንመለስ ብሎ የጀመሩትን መንገድ እኛ ከኋላ ጀምረን ለመጥፋት እየሞከርን ያለን። የምዕራባውያንን ተጽዕኖ እነሱ ጋር ታየዋለህ። እነሱ ሙስሊም ሆኖ ስለጠፉ እኛ ጋር ያለ ሙስሊም ይጥፋ ይባላል እንዴ? ሲጀመር በጥፋት ላይ መተባበርና የጥፋት
ሌላው እየጠፋ ስለሆነ ብሎ እንደማየት ነው።
አዎ፣ ተፈጥሯዊ ዲን ነው ያለን። ዲን አልኢስላም በጣም ተፈጥሯዊ ነው፣ አይጎረብጥህም፣ ትኖረዋለህ። Okay፣ እዛ ውስጥ ያለው አስተሳሰብ እነሱ በሙስሊም ስም ይዘው ቦታ ላይ ስለተገላለጡ፣ of course እኔ ኢስላማዊ ኢስላም ነኝ። አንድ እዚህ ውስጥ እምነት የቀየርኩ ያክል የተጋነነ የሚታየኝ ነገር አለ። ትናንትም ኢስላም ነኝ፣ ዛሬም ኢስላም ነኝ። ኢንሻአላህ ነገ ስሞትም ኢስላም ነኝ። አላህ ይወፍቀኝ። እዛ አስተሳሰብ ውስጥ እኔ ሙስሊም ሆኜ፣ እስማኤል ሐሰን ሆኜ፣ ኢሳም ሀበሻ ሆኜ ፊልም ስራ ውስጥ ቆይቻለሁ። ቱርኮቹም ልክ እንደኔ እዛ ውስጥ እየኖሩ ነው። እነሱ ስለኖሩት ገባኝ ስለነሱ።
ግን አሁን ፊልም አቆማለሁ ሲል ኢሳም በምን ይኖራል መተዳደሪያው? ምክንያቱም አንዳንዶች ያላመኑበትንም ነገር ሲያደርጉት ያለ ለመኖር ማለት ነው።
በፊትም ሪዝቁ ሚነላህ ነው። ሪዝቁ ሚነላህ ቀጥተኛ ትርጉሙ ሪዝቅህ ከፈጣሪ ነው። Okay፣ የሚሰጥህን ነገር ይሄን ውሃ ለእኔ የተጻፈ ውሃ ነው። የማንንም ውሃ መጥቼ ልጠጣ አልችልም። አሁን ከዚህ ወጥቼ እንዴት እኖራለሁ ምናምን እዛ ጭንቀት ውስጥ እንደሱ ብታስብ አትወጣም። እንደሱ ካሰብክ ነገ ከነገ ወዲያ ያልክ እድሜህ ያልቃል። ሪዝቁ ሚነላህ ነው። እጅ አለኝ፣ እግር አለኝ፣ አይን አለኝ፣ ጉልበት አለኝ፣ ወንድሞች አሉኝ። እንደው ቢጠና ተበድረህ ትሰራለህ። ግን ያን ያክልም አልደርስም። ከዛም ባለፈ ከፍ ባለ ደረጃ ስራዬን እየሰራሁ መኖር እችላለሁ። ለመብላት ፈጣሪ የሚሰጠኝ ይበቃኛል።
ምክንያቱም ልክ ሙዚቃ ብዙ ጊዜ ከሙዚቃ ነው ከፊልም ሲወጣ እኔ አጋጥሞኝ አያውቅም። ግን አንተ ስትወጣ ባለፈው መጨረሻ ላይ ስንገናኝ ያልከኝ ነገር ነበር። ትልቅ ፕሮጀክት እንዳሰብክ፣ በየሚዲያዎች ላይ ፕሮግራም፣ እንደውም የሆነ ትልቅ agent እንዳስፈረመ ይመስለኛል። እንደውም ፊልም ማቆምን ተመልክቶ ወደ 20 30 ሚሊዮን ብር ልታገኝበት የምትችልበትን አጋጣሚ ትቻለሁ ስትል እንዴ በፊልም እንደዚህ ገንዘብ ይገኛል ወይንስ የተሳሳተ መረጃ ነው የሚል የሰዎችን ማስተያየት አይቻለሁ። እና በእርግጥም ያን ያህል ገንዘብ ትተህ ነው የወጣ?
እዚህ ሙያ ውስጥ ብዙ አመት ቆይቼ ያካበትኩት ነገር አለኝ። ያካበትኩት ብዙ፣ በጣም ብዙ። ምን አካብተሃል ካልከኝ ልምድና እንዴት ፊልምን መስራት እንችላለን፣ እንዴት ፊልምን ወደ ቢዝነስ ማምጣት እንችላለን የሚለው ላይ እኔ ብዙ ጊዜ ቆይቻለሁ። ወይም ደግሞ በፊልም ገንዘብ የመስራት ችግር አልነበረብኝም። ስለዚህ local market ኡን ለመተው ቀድሞ ሀሳብ ነበረኝ። መተው ማለት ማደግ መቻል አለብህ። ባለፈው ስላንተም እያወራሁ ነው። Local market ኡ ሰይፉ አንደኛ show አለ፣ ሰው ያውቅሃል። ውጣ እስኪ ወደ አፍሪካ፣ ቢያንስ ምስራቅ አፍሪካ ላይ ሰይፉን እንከታተለው። ከዛም ወጣ ያለ አንተ የሚያሰብከው ነገር የነገርከኝ ነበር ያን ቀን ትዝ ይለኛል። እንደዚህ አይነት አስተሳሰቦች እኔ ውስጥ ነበሩ። ስለዚህ እኔ ከ local market ለመውጣት ምንም ሀሳቡን ባልነበረኝ ሰዓት ሰዎች የኔን ፊልም 4 ሚሊዮን፣ አንዱ ፊልም ከየኔ ፊልሞች ውስጥ አንዱ ስልህ ከብዙዎቹ ውስጥ አንዱ 4 ሚሊዮን አለው minimum፣ ከዛ በላይ አለው። 4 ሚሊዮን hit አለው። ያንን 4 ሚሊዮን ወደ ገንዘብ መቀየር የሚፈልጉ ሰዎች እኔ ጋር መጡ። ያ ማለት ኢሳምን ለመግዛት መጥተው ሲደራደሩ እኔ ጥሩ ተደራዳሪ ሆንኩ ማለት ነው። ከነሱ ያለውን ሀሳብ በደንብ ሰማሁ፣ አወራን። 1 ሚሊዮን hit ያለውን ሰው፣ 4 ሚሊዮን ያለው hit 1 ሚሊዮን hit ብናገኝ app አላቸው። App ማለት እንደ እንትንም app ነው አይደለ? ዩቲዩብም app ነው። Online market ላይ ትሸጣለህ እና 20 ሚሊዮን ብር ለአንድ ፊልም ማውጣት መድበው ነው የመጡት እነዚህ ሰዎች።
ምናውያን ናቸው?
አሜሪካዊ እና እንግሊዛውያን ናቸው። እና ከነሱ ጋር ይሄን ለመስራት ሀሳቡን ከወሰድኩት በኋላ፣ የእነሱን ሀሳብ ከተረዳው በኋላ በጣም አሳደግኩት። እንዴት አደገ? አንድም ፊልም ወደ ሰባት ቋንቋ መተርጎም የምንችልበትን ስቱዲዮ መገንባት እንችላለን የሚል ሀሳብ አቀረብኩ። ከአንዱ ፊልም የምንሰራው ደግሞ ባለፈው እዚህ show ም ላይ ብዬ ነበር። እሱን አእምሮ ውስጥ ስለነበረም ነው፣ ብዙ አርቲስቶች የሚሰበሰቡበትን ፊልም በቅርብ እሰራለሁ ብዬ ነበር። ያ ማለት አንድ ፊልም 20 ሚሊዮን ብር አካባቢ ከተመደበበት production ከውጭ ማምጣት ይቻላል። በጣም ጥሩ production ማምጣት ይቻላል። ሀገር ውስጥ ያሉትን ሙያተኞች በብዛት ማካፈል ይቻላል። ሰባት ቋንቋ ስንል ምስራቅ አፍሪካን consider ያደርጋል። ኤርትራውያን፣ ሶማሌ፣ አዎ፣ ከነሱም ተጋብዘው የሚመጡ አርቲስቶች ይኖራሉ።
ሱዳን፣ ጅቡቲ።
So የኔ 4 ሚሊዮን ከሆነ የነሱ ሲመጣ ስንት ይሆናል?
አሁን እንዳልከው ማለት ነው።
አዎ።
ሲባዛ በአራት በአምስትም ሊሆን ይችላል።
በቃ ግን እኛ እዛው 4 ሚሊዮን ላይ እንቁም።
እሺ።
Option ህን ስታበዛ audience ይበዛል። ይህንን ከሲኒማ ቤት ሰብስቦ የሚመጣ የመሰለው ሰው አለ። ይሄ ከሲኒማ ቤት የሚሰበሰብ ብር አይደለም። Okay።
አንዱን ፊልም በተለያዩ ቋንቋዎች በመስራት ከጎረቤት ሀገር የሚሰበሰብ ፍራንክ ነበር ማለት ነው።
ከጎረቤት ሀገር የሚሰበሰበው ፍራንክ፣ ከተለያየ ሀገር የሚሰበሰበው ፍራንክ online market ላይ እናገኘዋለን። 1 ሚሊየን hit በ1 ዶላር ብናገኝ 1 ሚሊዮን ዶላር ነው።
ስለዚህ
ስለዚህ 5 ሚሊዮን ዶላር ቢሸጥ ምን ያክል ብር እንደሚኖር አስብ።
ሲባዛ በ40 አላስብም።
ከዛ ውስጥ 1 ሚሊዮኗ የኔ ድርሻ ነበረች። 20 ሚሊዮን ብር አውጥተህበት ፊልሙን ወጩን ችሎ ብዙ ነገር ችሎ እና ይህንን መስመር ለመሄድ ብዙ ሲጀመር የ3 የ4 ዓመት ፕሮጀክት እኮ ነው። የአንድ ቀን የሁለት ቀን አይደለም።
ስለዚህ ይህን ሙሉ ለሙሉ ጥለህ ለዛ ነው እንግዲህ መነጋገሪያ
አዎ። እኔ ጋር ያለው የአቋምና የአስተሳሰብ ለውጥ ሲመጣ በዛ ርቀት ውስጥ ነው ለመወሰን አላህ ነገሮችን ያገራልን። እዚህ መሀል አንድ ክፍተት ነበረችኝ። አንድ ወር ከ15 ቀንና መሳይ የሚባል አንድ ሰው ነበር። የሚጥር ልጅ ነው። ቢሳካለት ደስ ይለኛል። ለሱ ቃል ገብቼለት ነበር ፊልም እሰራለሁ ብዬና በመሀል እሷን ፊልም ሰርቻለሁ። Audience ግር እንዳይለው እኔ ካሁን በኋላ ባለው ህይወቴ ውስጥ አንድ አዲስ ፊልም ቢመጣ ከዚህ በኋላ የሰራው ነው ብለው ብዥታ ውስጥ እንዳይገቡብኝ
ርዕሱ ምንድን ነው?
ጊዜያዊ ርዕሱ ነበር የማውቀው። አሁን የተቀየረውን ርዕስ በእርግጥ አላውቅም።
እሺ፣ በቅርብ ቀን የሚወጣ ኢሳም አበሻ የሰራበት አዲስ ፊልም አለ። እሱ ፊልም ሲወጣ ፊልም ከፊልም ዓለም ተሰናበተ ከሚለው ወሬ በኋላ የተሰራ ፊልም እንዳይመስል የመጨረሻ ፊልምህ እሱ ነው ማለት ነው።
አይገርምም?
ነው ሌላም አለ?
No, የመጨረሻ ፊልሜ በነበርኩበት መስመር እሱ ነው።
እሱ ነው።
እሱ ጋር እንደውም አንድ ያወራሁ ነበር የነገርኩ ክፍተቷ ትንሽ ነበረች። በዛ ክፍተት መሀል እኔ ጋር ቁርጥ ያለ ውሳኔ ከእህቴ ጋር ተማክረን ቁርጥ ያለ ውሳኔ መጣ። በቃ ወደዛ ዓለም ማልመለስበት ሁኔታ ወይም ያንን energy ያንን ጉልበት አላህ ወፈቀኝ። መመለስ አልፈልግም ብዬ ባልኩበት ሰዓት reshoot ብሎ አይመጡም።
እንደገና እንደገና ይቀረጽ ብለው
እንደገና reshoot ብለው ይመጡ።
ምላሽ ምን ነበር?
ሐቂቃ ፈታኝ ነበር። ትናንት አብረህ ስበላ ስጠጣ የነበርካቸው ሰዎች ኢስላም ማለት አውሬነት ነው እንዴ ብለው እንዲያስቡ አልፈለግኩም። ሐቂቃ ኢስላም ማለት ማዘን ነው፣ ሰውን ማገዝ መርዳት ነው። ግን እነሱን ለመርዳት ብዬ እኔ ካመንኩበት ወደ ኋላ አልልም። ስለዚህ ድብብቆሽ መጫወት አልፈለግኩም። ኑ ፊት ለፊት ቁጭ በሉ፣ እናንተ ጨረስን ብላችሁኝ ነበር። ከዚህ በኋላ ባለው የህይወት ለውጥ የመጀመሪያውና የኋላው ልዩነት አለው። ስለዚህ ወደ ኋላ ተመልሼ አንድ ሰራላችሁ አልችልም። እንደ ትናንትና ሴት ጨብጥ ሴት ንካ እዛ process ውስጥ የምንገባበት አግባብ የለም። ስለዚህ ይህን ማለት ደግሞ እናንተን መጥላት ግን ማለት አይደለም። ስለዚህ መፍትሄ አሉኝ። እኔ ሙያ ውስጥ ቆይቻለሁ። የግድ እዛ ውስጥ process ውስጥ መግባት አያስፈልግም። ብዙ part አልቋል። አዎ እንየው፣ መፍትሄ እንፈልግ። Anyways እነሱን በማያስከፋ የእምነቴንም ህግጋት በማይጥስ መልኩ አልሐምዱሊላህ ስራቸው ያለቀላቸው ይመስለኛል።
ይሄ በጣም